አደይ፣ አደይ፣ ሊዱን አይተሻታል?
ኧረ አላየኋትም። ቤት ውስጥ የለችም እንዴ?
ኤላ ጋ ሄዳ ነው የሚሆነው።
ቆይ ኤላ ጋር ምን ልትሰራ ትሄዳለች? እንዳትሄጂ ብያት አልነበረ እንዴ? ደግሞ ስትወጪ አሳውቂኝ ብያታለሁ እኮ። እሺ ምንድን ነው የሚሻለኝ? እኔ አትሰማኝም?
በቃ አንተ ተረጋጋ። እዛ ከሆነች ምንም አትሆንም።
ቆይ አንቺ ስራ ጨርሰሽ ነው እዚህ የቆምሽው?
አዎ፣ ዴቭ ሲጠራኝ ነው የመጣሁት።
በቃ ጠየቅሽ መለሽለት አይደለ? አሁን ሂጂ ውጪ። ዴቪዬ ና አጠገቤ ቁጭ በል። ሊዱ ምንም አትሆንም። ይህኔ ከለሊና ከቤዛ ጋር እየተጣላች ነው የሚሆነው።
አልገባኝም። ለምንድን ነው ደግሞ ከእነሱ ጋር የምትጣለው?
በኤላ ነው።
በኤላ? አሁንም አልገባኝም።
ሶስቱም አንድ ሰው ነው የሚያፈቅሩት።
ምን እያልሽ ነው ፍቅር? ቤዛ የባርኮት ፍቅረኛ አይደለች እንዴ?
የባርኮት መስላህ ነው እንዴ? ቤዛ አንተን ብታገኛት ምርህ። አንቺ ደግሞ እዚህ ምንድን ነው የሚያመላልስሽ?
ለሊ እንኳን ደህና መጣሽ። እኔ የምልሽ ሊዱ እናንተ ጋር ነበረች እንዴ?
አመሰግናለሁ ዴቭ። ግን ሊዲያ ሳትሆን ቤዛ ነበረች እኛ ጋር የነበረችው።
ቤዛ? ለሊ እርግጠኛ ነሽ ሊዱ እናንተ ጋር አልመጣችም?
አዎ ዴቭ፣ እኔ እስክመጣ ድረስ አልመጣችም።
ቆይ የት ሆና ነው ታዲያ?
እንዴ አንቺ እኮ እኔ እዚህ ቁጭ አድርጎ ዘፈን የሰሙ ignore ማድረግ ምን ይሉታል?
እንዴ እና ምን ላድርግ ታዲያ? ደበረኝ እኮ።
እኔ እያለሁ እንዴት ይደብርሻል? ትገርሚያለሽ።
እሺ ልዝፈንልህ?
አንቺ ልጅ ምንም አታውቂም ማለት ነው?
አውቃለሁ እንጂ ደግሞ እኮ ኤላ ሁሌ እንዳሞጋገሰኝ ነው።
እንዴ እሱ ደግሞ ምን ብሎ ነው የሚያሞግስሽ?
ስዘፍንለት ደስ ይለዋል።
ለምንድን ነው ለእሱ የሚዘፍኝለት? ደግሞ ሁሌ ነው ኤላ ኤላ የምትይው። ቆይ እሱ ምንሽ ነው?
እ?
ኤላ ምንሽ ነው? አይሰማም?
ኤላ ምኔ ነው?
እንዴ እኔን ደግመሽ ትጠይቂኛለሽ?
እንዴ በቃ ኤላ የባርኮት ጓደኛ ነው።
እሱንማ ሰማሁ። ቆይ ለአንቺ ምንሽ ነው?
ለእኔ?
አዎ ለአንቺ።
ምንም አይደለም፣ ጓደኛዬ ነው። በቃ እዛ ቤት ካሉ ሰዎች በሙሉ ከእሱ ጋር ስሆን ደስ ይለኛል። እሱ ምርጫዬ ነው።
ወደሸዋል?
ማለት?
አፍቅረሸዋል ማለት ነው።
አይ አላፈቅረውም፣ ግን ይመቸኛል በቃ።
ልክ እንደኔ ማለት ነው ኬኳ።
ኧረ አንተና እሱ በጭራሽ አትገናኙም። ኤላ ውጪልኝ ይለኛል፣ ይጨቃጨቃል። በዛ ላይ በጣም ኩራተኛ ነው። ሴት መንከባከብ አይችልም። አንተ ግን መንከባከብ ትችላለህ።
ያቺ ማን ነው የምትሏት? ለምለም ነው ማን ነው? እሷ የሱ ፍቅረኛ ነች አይደል?
ኧረ እሷ ሚስቱ አይደለችም፣ የፍቅር ሰራተኛ ነች።
አዎ፣ ግን እንደዛ ሲሉ የሰማኝ መስሎኝ ነበር።
አይ ተጣልተዋል። እሱ እሷን አይፈልጋትም።
እና ምን አናደደሽ?
ውይ ናኦል፣ በጥያቄ አጨናነከኝ እኮ። በእናትህ ፈታ ልበልበት። ልዝፈንልህ?
ዘፈን የምሰማበት ብርታቱ ያለኝ ይመስልሻል ሊዱ?
ዘፈን ለመስማት ደግሞ የምን ብርታት ነው የሚያስፈልገው ናኦል?
አብሬሽ ቁጭ ብዬ ሳዝግ ሀዘን ላይ መሆን የረሳሽው አይደል ሊዱ? ከአንቺ ጋር ነበር ቀኑ ሙሉ መዋል።
እናንተ ሀዘን ላይ ስለሆንክ እኮ ፈታ ላድርግ ብዬ ነው የምዘፍንልህ።
ሰው ሀዘን ላይ የሆነው ዘፈን ከመቼ ወዲህ ነው የሚያዝናናው? እንዲሁም ያስለቅሰዋል እንጂ።
ኧረ ናኦል እንዴ ዘፈን ደግሞ ያስለቅሳል እንዴ?
ስልክሽ እኮ እየጠራ ነው ሊዱ። ለምንድን ነው silent ያደረግሽው?
ወይኔ ጉዴ፣ ዴቭ ደወለ። ቆይ ስንት ሰዓት ነው? መሽቷል እንዴ? ወይኔ ጉዴ ፈላ ዛሬ።
ቆይ በቃ ልትሄጂ ነው?
አዎ ኤላ ጋር ሄዶ እዛ እንደሌለው አወቀ ማለት አለቀልኝ። በቃ ዛሬ ገደለኝ።
እሺ ቢያንስ ስልኩን አንሺ።
አይ ተው በቃ።
እየተጨነቀ ከሆነ ደግሞ ይብስበታል።